ሰላም፣ እንኳን ወደ መሳጭ ፊልም ቻናል በሰላም መጣችሁ። ለዛሬ ይዘንላችሁ የመጣነው በ2016 የወጣውን horror fiction ዘውግ ያለውን Stranger Things ምዕራፍ 1 ክፍል 2 ነው። ቪዲዮውን ከመጀመራችሁ በፊት like እና subscribe ማድረጋችሁን እንዳትረሱ፣ እንዲሁም አስተያየት ካላችሁ comment section ላይ ጻፉልን። ፊልሙ ሲቀጥል ደስቲን፣ ሉካስ እና ማይክ ዊልን እየፈለጉ እያለ ጫካው ውስጥ ከሴትዮዋ ስታመልጥ የነበረችውን ኢለቭንን በድንገት ያገኛታል። እነሱም ወደ ማይክ ቤት ይዘዋት ይሄዳሉ። ማይክም ቀሚሷን እንድትቀይር ልብስ ሰጣትና ስሟን ጠየቃት። እሷም እጇ ላይ ያለውን ንቅሳት ታሳየዋለች። ማይክም ኤል ብሎ ቅጽል ስም ያወጣላታል። ደስቲንና ሉካስም እብድ እንደሆነች ለማይክ ይነግሩትና ወደ ቤታቸው ይሄዳሉ። በቀጣዩም ሼሪፍ ሆፐር ዊልን ለማግኘት እንዳልቻሉ ለጆናታንና ለጆይስ ይነግራቸዋል። እነሱም በጣም ይደነግጣሉ። ጆይስም ዊል እንደደወለላትና ስልኩም እንደተቃጠለ ለሆፐር ትነግረዋለች። ነገር ግን ሆፐር አላመናትም። ሆፐርም ስለ ቀድሞ ባሏ ሎኒ ጠየቃት። ጆይስም እስካሁን እንዳላናገረችው ትነግረዋለች። ሆፐርም እሱ እንደሚያናግረው ይነግራታል። በቀጣዩ ትዕይንትም ማይክና ናንሲ በጠረጴዛው ላይ ሲከራከሩ እንመለከታለን። ከዛም ማይክ ለኤል ቁርስ ይወስድላትና በሰላም ወደ ቤቷ እሷን ለመመለስ ስላለው እቅድ ይነግራታል። እሷ ግን ፈቃደኛ አልሆነችም። እሷም መጥፎ ሰዎች እንደሚከታተሏትና ሊገሏት እንደሚፈልጉ ለማይክ ትነግረዋለች። በቀጣዩ ትዕይንትም ፖሊሶች ጫካ ውስጥ ዊልን ሲያፈላልጉ እንመለከታለን። በትምህርት ቤት ውስጥም ናንሲና ባርባራ ለኬሚስትሪ ፈተና ሲዘጋጁ እንመለከታለን። ስቲቭም ናንሲና ባርባራን እሱ ወዳዘጋጀው ፓርቲ እንዲመጡ ይጋብዛቸዋል። ጆናታንም እዛው ትምህርት ቤት ውስጥ የወንድሙን የአፋልጉኝ ማስታወቂያ እየለጠፈ ነበር። ግን ማንም እሱ በመምጣቱ ደስተኛ አልነበረም። ናንሲ ግን መጥፎ ስሜት ስለተሰማት ጆናታንን ሄዳ አረጋጋችው። በሌላ በኩል ደስቲንና ሉካስ ክፍል ውስጥ ነበሩ። ማይክም እንዳልመጣ ሲመለከቱ ኤል እሷን እንዳስቀረችው ገምተው እሷን ይወቅሷታል። ማይክም ወደ ትምህርት ቤት የሚሄድ መስሎ ከቤቱ አጠገብ ይደበቃል። እናቱ ካረንም ወደ ስራ እንደሄደች ተመልሶ ወደ ቤት ይገባል። ቤቱንም ለኤል ያስጎበኛታል። የቤተሰቦቹንም ፎቶ ለኤል ያሳያታል። እሷም በጣም ደስተኛ ትሆናለች። ከዛም ጆናታን መኪና እየነዳ እያለ በፊት ከዊል ጋር አብሮ ሙዚቃ ሲሰሙ ሲያስታውስ እንመለከተዋለን። ጆናታንም ከሃውኪንግስ ከተማ ወጥቶ ይሄዳል። ጆይስም ለ10 ዓመታት ስትሰራበት ወደ ነበረው ሱፐር ማርኬት ሄዳ አንድ ስልክ ገዛችና ለሱቁ ባለቤት በዱቤ እንደምትወስደው ነግራው ትሄዳለች። በቀጣይም አንድ ሰው ወደ እነ ዊል ቤት ይመጣል። ቤት ውስጥም ማንም እንደሌለ ላብራቶሪ ለሚሰሩት ሰዎች ያሳውቃል። ጥቂት ሰዎችም ቤቱን መፈተሽ ይጀምራሉ። በመቀጠልም ማይክ የጓደኞቹን ፎቶ ለኤል ያሳያታል። ኤልም ዊልን ስታየው በጣም ትደነግጣለች። ማይክም ምናልባት ኤል ዊልን ታውቋለች ብሎ ያስባል። በድንገትም የማይክ እናት ቤት ትመጣለች። ማይክም ኤልን በቁም ሳጥን ውስጥ ይደብቃታል። ኤልም ጨለማውንና የተዘጋውን በር ስታይ በጣም መፍራት ትጀምርና ያለፈ ታሪኳን ስታስታውስ እናያለን። ያን ጊዜም ዶክተር ብሬነር የኤል አባት እንደሆነ እናውቃለን። ዶክተር ብሬነርም አንድ ክፍል ውስጥ አስገብተው እንዲቆልፉባት ያደርጋል። ከዛም ማይክ ወደ ትምህርት ቤት ያልሄደው ደህና ስላልነበር እንደሆነ ለእናቱ ይነግራታል። እናቱ ካረንም ምንም አልተናገረችም። ካረንም ደህንነት ያልተሰማው ምናልባት ዊል ስለጠፋ ነው ብላ ታስባለች። በቀጣይ ትዕይንትም ጆይስ አዲሱን ስልክ ከሰካካች በኋላ ዊል ከደወለ ወዲያውኑ ስልኩን ቶሎ ለማንሳት ስልኩን ይዛ አጠገቡ ትቀመጣለች። ፖሊሶችም ኤልን ሲመግባት የነበረውን ሼፍ አስክሬን አገኙ። ሽጉጥም ይዞ ስለነበር ራሱን ያጠፋ ይመስላል። ሼፉም የሆፐር ጓደኛ ስለነበር ሆፐር ራሱን ሊያጠፋ እንደማይችልና ምናልባት ተገሎ ሊሆን እንደሚችል ይናገራል። ጆናታንም ወደ አባቱ ሎኒ ጋር ሄደ። ነገር ግን አባቱ ጆናታንን አይወደውም ነበር። በሌላ በኩል ሉካስና ደስቲን ወደ ማይክ ቤት ሄዱና ኤል ጋር ተገናኙ። ሉካስም ለእናቱ መናገር እንዳለበት ለማይክ ይነግረዋል። ነገር ግን ማይክ ፈቃደኛ አልሆነም። ምክንያቱም ኤል አደጋ ላይ እንደሆነችና ስለ ዊልም እንደምታውቅ ይነግራቸዋል። ማይክም ምናልባት ኤልን የሚከታተሉ ሰዎች ዊልን ይዘውት ሊሆን ይችላል ብሎ ይናገራል። ሉካስም በዚህ ስላልተስማማ ለማይክ እናት ሊናገር ሄደ። በሩንም ይከፍተዋል፣ ግን ወዲያውኑ በሩ በኃይል ይዘጋል። እንደገና ይሞክራል፣ ግን በሩ ተቆልፎ ነበር። ኤልም ይህንን ከሩቅ ሆና ኃይሏን እየተጠቀመች ታደርጋለች። ይህንም ስታደርግ አፍንጫዋ ይደማል። እነሱም በጣም ይደነግጣሉ። በሚቀጥለውም ጆናታን ምናልባት ዊል እሱ ቤት እንዳለ አባቱን ይጠይቀዋል። ነገር ግን ዊል እዛ እንዳልነበር አባቱ ይነግረዋል።
አባቱም ዊል መጥፋቱን እንደ ቁም ነገር ስላልቆጠረው ጆናታን በጣም ይናደድና ጥሎት ይሄዳል። ሆፐርም አንድ ሰው ሲመረምር እንመለከታለን። ሰውየውም ሼፉ ከመሞቱ በፊት በሼፉ ቤት ውስጥ መጥታ ስለነበረችው ኤል ለሆፐር ይናገራል። በሌላ በኩል ናንሲ ባርባራን ወደ ስቲቭ ፓርቲ እንድትመጣ ታሳምናታለች። እራት እየበሉ እያለም ወደ ፓርቲ ለመሄድ ፍቃድ ለማግኘት ናንሲ መዋሸት ጀምራለች። ፖሊሶችም ዊልን ማፈላለጋቸውን ይቀጥላሉ። ማይክም ለኤል የምትበላው ምግብ አምጥቶ ስለ ዊል ጠየቃት። በመቀጠልም ባርባራ እንደገና ናንሲን ወደ ስቲቭ ፓርቲ እንዳትሄድ ደጋግማ ነገረቻት። ግን አሁንም ናንሲ ወደ ፓርቲ መሄድ ምንም ችግር እንደሌለው ነግራት ባርባራን ወደ ፓርቲው ትወስዳታለች። በቀጣይም ማይክ ኤልን ዊልን እንድትፈልገው ይጠይቃታል። ኤልም እነሱ ሲጫወቱበት የነበረውን ዳማ በመገልበጥ ዊል እነሱ አሁን ካሉበት ዓለም በተመሳሳይ ወይም የተገለበጠ ዓለም ላይ እንደሚገኝና ከአንድ አስፈሪ ነገርም እየተደበቀ እንዳለ ትነግራቸዋለች። እነሱም በጣም ይደነግጣሉ። ከዛም ጆናታንን ጫካ ውስጥ ሆኖ ፎቶ ሲያነሳ እንመለከታለን። ድምፅም በሚሰማበት ጊዜ እየሮጠ ወደ ድምፁ ይሄዳል። ድምፁም የሚመጣው ከነ ስቲቭ ፓርቲ ነበር። ፓርቲው ላይም ባርባራ እጇ ደምቶ እንመለከታለን። በሚቀጥለው ትዕይንትም ጆይስ ስልክ ይደወልላታል። ስልኩንም የደወለው ዊል ነበር። ዊልም እናቴ ብሎ ገና እንደተናገረ ስልኩ እንደገና ይቃጠላል። ጆይስም በጣም ታለቅሳለች። በድንገትም መብራቶች ብልጭ ድርግም ማለት ይጀምራሉ። በዊል ክፍልም ሙዚቃ መሰማት ይጀምራል። ጆይስም በጣም ትፈራለች። ከዛም ሁሉ ነገር በአንድ ጊዜ ጸጥ ይልና ከግድግዳው ውስጥ ትልቅና አስፈሪ ነገር ይወጣል። ጆይስም በፍጥነት ከቤት ሩጣ ትወጣና መኪናዋ ውስጥ ትቀመጣለች። ጆይስም በፍርሃት መንቀጥቀጥ ትጀምራለች። ከዚያም ሙዚቃው እንደገና በዊል ክፍል ውስጥ መጫወት ይጀምራል። መብራቶችም እንደገና ይበራሉ። ጆይስም በጣም ትፈራለች። ግን ልጇን ለማዳን እንዳለባት በማሰብ በድፍረት ወደ ቤት ተመልሳ ትገባለች። በመቀጠልም ባርባራ ለናንሲ ወደ ቤት መሄድ እንዳለባቸው ትነግራታለች። ናንሲ ግን አልተቀበለቻትም። ባርባራም በመበሳጨት ትታት ትሄዳለች። ናንሲም ከስቲቭ ጋር ጊዜ እያሳለፈች እያለ ባርባራ ግን በመዋኛ ገንዳ አጠገብ ተቀምጣና እጇ እየደማ ነበር። ጆናታንም ባርባራን ፎቶ ያነሳታል። የባርባራ እጅም በጣም ስለደማ በገንዳ ውስጥ መንጠባጠብ ይጀምራል። ከዛም የእንስሳ ድምፅ መሰማት ይጀምርና ባርባራ ወዲያውኑ ትጠፋለች። ውድ ተመልካቾቻችን፣ Stranger Things ምዕራፍ 1 ክፍል 2 ይህን ይመስል ነበር። ስለተከታተላችሁን ከልብ